በምንድን ነው የሞት ፍርድ የተፈረደባት? ሳውዲ አረቢያ ነው የሞት ፍርድ የምታጸናው እሷ ናት።
በነገራችን ላይ ብዙ ኢትዮጵያውያን የሞት ፍርድ እየተፈረደባቸው ህይወታቸው የሚያልፍ ብዙ ኢትዮጵያውያን አሉ።
በፍርድ።
አዎ። ፍርዱ ምን አይነት ነው? በእነሱም ስህተት ሊሆን ይችላል በሚፈጠር አጋጣሚ። አንዳንድ ደግሞ ሀቅም እያላቸው option ኑን ያጡ፣ የሚናገርላቸው የሚጮሁላቸው ያጡ ሰዎች ህይወታቸውን የሚያጡበት ሁኔታ አለ። እቺ እህታችን ሌይላ ትባላለች። በነገራችን ላይ እኔ ብቻ አይደለሁኝም፣ Team ሌይላ የሚባለው group ነው ያለን። ይህንን ጉዳይ ወደ ሚዲያ ሲመጣ ሌይላ ኑርሰቦ ትባላለች። የቡታጅራ ልጅ ነች። So እሷ ህፃን ልጅ ገደለች በሚል ነው ተከሳ የሞት ፍርድ የተደረገባት ማለት ነው። ወደ ሚዲያ ይሄ ጉዳይ መጣና so ይህንን ፍርድ እንትን ለማለት 2 ሚሊዮን ሪያል ያስፈልጋታል። አሁን በዛ በሳውዲ እንትን ወይ ይህን እንደ ቤተሰቡ ወይ ካሳ ክፍያ ይሰጥ አሊያም ደግሞ ትሰየፍ የሚል ውሳኔ የሚሰጠው ቤተሰብ ነው። So እነዚህ
ወይም አፉም ይቻላል። ሶስተኛ አማራጭ ያለ ይመስለኛል።
አዎ።
አፉ ብለናል ትውጣ። እሺ።
አዎ። እና እንደየሰው ይወሰናል ማለት እነዚህ ሰዎች no ይሄ ልጃችንን አጥተናል በብር ትቀጣለን transfer የሚደረገው። So ምንድን ነው የሆነው? ይህን ነገር ሚዲያ ላይ ሲመጣ ይህንን ነገር ማሰባሰብ ከቻልንና መክፈል ከቻልን አንድ ህይወት ማዳን ለእኛ ትልቅ ነገር ነው። ከዛን ለ2 ወር live እየገባን ከ38 ሚሊየን የኢትዮጵያ ብር በላይ ተሰበሰበ። የተሰበሰበው ብር በቤተሰቦቹ account ነው። በእናትና በአባት እንዲሁም በአንድ ወንድሟ account ነው የገባው። ምንድን ነው የሆነ የነበረው? በሁለት ቦታ ነበር ሲሰበሰብ የነበረው። እዛ የዛ ቅጣት የሚፈጸምበት ባንክ አራሃጅ የሚባል account straight በእነሱ መንግስቱ ነው የሚከፍትልህ። ልክ ያ ነገር ሲሞላ automatically shut down ይደረጋል። ከተዘጋ በኋላ process ኡ ይቀጥላል ማለት ነው የምትለቀቅበት። So እዛም እዚህም እኛ በየትኛውም አቅጣጫ በመላው ዓለም ያለ ኢትዮጵያዊ ተረባርቦ 38 ሚሊየን።
ከብሩ በፊት ልጅቱ በምን ምክንያት ነው ህፃን የገደለችው?
አሁን ምንድን ነው እሱ የተፈጠረው መሰለህ? Normally ሰውየው rape ሊያደርገኝ ሲል የሆነ ነገር ስወረውር ዞሮ ህፃኗን ልጅ መታ የሚል መረጃ ነው የተነገረን ማለት ነው። ይሄ ነገር ሲመታት ልጅቷ ህይወቷ አለፈ። 20 ቀን ሆስፒታል ገብታ ከዛም በኋላ ሞተች ነው። ይሄ ጉዳይ የእኛ ጉዳይ አይደለም። ለእኔ ጋር ሲመጣልኝ አሟሟቷ እንዴት ነው፣ ጉዳዩ እንዴት ነው፣ እሱ የፍርድ ሁኔታና ምን ተፈረደ ነው እንደየሀገሪቱ ህግ ስለሚወሰን እኔ ባለሙያ አይደለሁኝም። ከኔ የሚጠበቀው በጎ ማድረግ ነው። አንድን ነፍስ ለማዳን 2 ሚሊዮን ሪያል ያስፈልጋታል። ምን ትችላለህ ነው እኔ የሚመለከተኝ እንጂ ህጉ ጥፋተኛ ነች አይደለች የሚለውን ነገር የኔ ጉዳይ አይደለም። እንደ ኢትዮጵያዊነት ግን አንድ ነፍስን ለማዳን ብር ከተጠየቀ ያቺን ነፍስ ለማዳን ብሩን ማሰባሰብ የምችልበት access እግዚአብሔር ከሰጠኝና ድልድይ አድርጎ መፍትሄ ካደረገኝ ጊዜ ለዛ ላበርክት ብዬ በበጎ ነገር ነው የምሰራው። So እነዛን ነገሮችም detail ጠይቆ ለምን ወንጀለኛ ነች አይደለችም የሚል የኔ ጉዳይ አይደለም። አልጠይቅም እኔ ማንንም። በነገር ላይ ጦርነትም ሲካሄድ ጦርነቱን ለምን ተፈጠረ ምናምን ብዬ አይደለም፣ የተቸገረውን ሰው ነው መርዳት ያለብህ። So በሚኒስቴር ደረጃ ነው ጉዳዩ የተያዘው። በሚኒስቴር ደረጃ በኢትዮጵያ ንግድ ባንክ ዋናዎቹ head office ትልቅ ትብብር እንቅልፍ ተትቶ account ላይ አለ አሁን ከዛ የተረፈ ማለት ነው።
ከካሳው።
ከካሳው የተረፈ ማለት ነው። ያ ብር እንግዲህ already በራሳቸው account ነው ያለው። ልጅቷ ስትመጣ 12ኛ ዓመቷ ነው አሁን ታስራ። ችግር የፈጠረው ነገር ምንድን ነበር? አትንኩኝ በቃ እኔ ሞት ፍርዱ ይገባኛል ብላ ነበር ለ9 ዓመት ቁጭ አለችው። ብትባል ብትሰራ ማለት ነው። ከ9 ዓመት በኋላ ነው በቃ ጉዳዩ ይታይ ተብሎ ይሄ ወደ ሚዲያ ወጥቶ እስቲ ምናምን ብሎ እድል ሲሞከር እኛም ተረባርበን ልትሞት ትንሽ ቀን ሲቀራት በዛ ጊዜ ውስጥ ይህንን ነገር ያሳካ ነው ማለት ነው። በዚህ አጋጣሚ አዲስ መረጃም እንዲሆን ሁሉም ሰው ሊጠይቀን እንትን ሊለን ይችላል። እኛ የዘነጋነው የረሳነውም ነገር የለም።
ለምን አልወጣችም ታዲያ? አሁን still እንዳልወጣች ነው የማውቀው።
ያ እንግዲህ የሀገሪቱ አሰራር አለ። Normally እዛ የሳውዲ አሰራር ምንድን ነው እሱ case ኡ ብለን day to day ነው እጠይቃለሁ። Day to day ምንድን ነው መሰለህ፣ በመጀመሪያ ደረጃ የሆነ ያንን ጉዳይ የሚፈጽመው ውክልና የተሰጠው አንድ ግለሰብ ነው ያለው። ከዚህ ቤተሰቡ ውክልና የሚሰጠው አንድ ግለሰብ አለ። ያ ግለሰብ ከምኖች ጋር ይሰራል። ኮሚቴ ተዋቅረው ወደ 22 ከማህበረሰቡ የወጡ አካላቶች አሉ።
እዛው ሳውዲ?
አዎ፣ እዛው ከተማው ላይ ማለት ነው። በነገር ላይ ሙሉ ሳውዲዎቹ ሪያድም ያለው እያዋጣ ቦርዱም እያንዳንዱ ኤምባሲውም ሁሉም ያውቃል። የዚህ process ውስጥ ብዙ መከራ ነው የታለፈው። Still ምንድን ነው እየሆነ ያለው? ሰዎች ይቀያይራሉ፣ ኃላፊዎችም ጉዳዩን ለመንግስት ተዉ፣ ለኤምባሲ ተዉ ተብሎ ጉዳዩን ኤምባሲ በይፋ ይዞታል። ገባ ማለት ምክንያቱም ብሩን convert አድርገን ስናስተላልፍ መንግስት ከአመት በፊት።
መቼ ነው ይሄ የሆነው? ከአመት በፊት ሆኖ ካሳው ሰው ብሩ ለሰዎቹ ደርሷል።
ያ። አዎ፣ confirm አድርገዋል፣ ደርሶናል ብለዋል። አሁን
ከዚህ በኋላ ታዲያ ማን ነው አመት ምናምን እሷ
Surprise የሚያደርግ ነገር already በዚህ 15 ቀን ውስጥ ተፈታ እንትን ተብላ already ልትመጣ በጫፍ ላይ እንደሆነች ጭምጭምታዎች አሉ። አንዳንድ ጊዜ ምን አለ መሰለህ፣ እንደዚህ በይፋ ወጥተህ እንደዚህ ስትናገር እቺን አንጠልጥለው ሄደው እንደዚህ እንደዚህ ብለህ
አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም አለው አልሐምዱሊላህ። እንግዲህ እህታችን ኑር ሰቦ ከ15 ቀን በኋላ ተፈትታ አገር ትገባለች ብሎ አሁን የአገረኛ ሚዲያ ላይ ተናግሯል። በዚሁ አጋጣሚ እንኳን ደስ አላችሁ። በተለይ ገንዘብ ያዋጣችሁ፣ እንቅልፋችሁን አታችሁ፣ ስንት መጽዋት የከፈላችሁ የመዳም ቅመሞች፣ የመዳም ጀቶች፣ የመዳም ሞተሮች ብያችኋለሁ ወላሂ። እና እንኳን ደስ አላችሁ። አላህ መጨረሻውን አላህ ያሳምርላት፣ ተፈትታ ለሀገሯ መሬት ያብቃት። በዚሁ አጋጣሚ እስካሁን 9 ዓመት የቆየሽበት ምክንያት ምንድን ነው? ራሷ ሞት ይገባኛል፣ እኔ መሞት የሚገባኝ ሰው ነኝ ብላ ነው እስከ ዛሬ የቆየችው። ገባችሁ አይደለ? አላህ ደግሞ አትሙች ያላት ነፍስ ምንድን ነው የሆነችው? ወደ social media ላይ ተመጡ። ወደ social media ላይ ከመጡ በኋላ ለ2 ወር እንቅልፍ አጥተው social media ላይ ለመኑላት ማለት ነው። አሁን ግን ልትመጣ ነው። መቼ? ከ15 ቀን በኋላ። ለሰው እንዳንናገር ሰው ቅልም አድርጎ ያችን እንደዚህ አላችሁ ብላችሁ ነበር ምናምን ብለው ስለሚይዙን ነው ያልተናገር ነው እስከ ዛሬ ብሏል ተስፍሽ ሀረርጌው። እውነት ለመናገር እንግዲህ እንኳን ደስ አላችሁ። በተለይ የሌላ ቤተሰቦች እህት ወንድሞቼ፣ የግሩፓ አባሎች፣ እንደዚሁም ደግሞ ከምንም እና ከማንም በላይ ቁጭ ብላችሁ እንቅልፋችሁን አታችሁ ስንት መጽዋት የከፈላችሁ እህት ወንድሞቻችን congratulation ብለናል። እንግዲህ በሰላም አላህ ለሀገሯ መሬት አላህ ያብቃት። ለእህት ለወንድሞቿ፣ ለእናት ለአባቶቿ፣ በተለይ ለእናት ለአባቶቿ በሰላም አላህ ያስገባት። እንግዲህ ሌይላ ኑር ሰበው የቡታጅራ ልጅ ናት፣ ጉራጌ ነች ማለት ነው። እና እውነት ለመናገር አትሙች ያላት ነፍስ በፈለገ ነገር ብትሆን አትሞትም። ወላሂ ለምን እንደሆነ ታውቃላችሁ? 9 ዓመት ሞት ይገባኛል ፍረዱብኝ እያለች ቆይታ ከ9 ዓመት በኋላ ይህ ነገር ሲመጣ በዛም በዛም ተብሎ ደግሞ ሰው መተባበሩ በጣም ነው የሚገርመው። ገባችሁ አይደለ? የአላህ ስራ የአላህ ውሳኔ፣ አትሙች ያላት ነፍስ መቼም አትሞትም የሚባለው ሀቅ ነው፣ ሀቅ ነው ወላሂ ለአዚም። እና እኔ እንጃ በሰላም ወጥታ ለሀገሯ መሬት ያብቃት፣ ለቤተሰቦቿ፣ ለእህት ለወንድሞቿ፣ ለሀያቶቿ በሰላም አላህ ያብቃቸው ነው የምለው። እንደዚሁም ደግሞ ተስፍሽ ሀረርጌውም አላህ ይስጥህ። በሁለተኛ ደረጃ ደግሞ ልጆቼ ግብረ ሰዶም ሆኑ፣ ልጆቼ እንደዚህ ሆኑ፣ ልጆቼ እንደዚህ ሆኑ የምትለው ሰው ሴትዮ ጤነኛ አትመስለኝም። ቅድም ቲክቶክ ላይ ዘወር ዘወር እያልኩ ያኒ قبل ከ20 ዓመት ከ24 ዓመት በፊት ብላ ለሆነ አረብ text ታደርጋለች። ልጁ 13 ዓመቱ ነው ያለችው። የት መጥቶ 24 ዓመት ሆነው ማለት አልገባኝም። ወላሂ ተወዛገብኩ ማለት ነው። ለምን እዛ ላይ ቪዲዮ የሰራሽው 24 ዓመት ሆኖ ነው ልጄ ብላ ነው የሰራችው። እዚህ ላይ ደግሞ የምትናገረው ልጄ 13 ዓመቱ ነው ብላ የምትናገረው ምንድን ነው? ሴትዮዋ ትቀላቅላለች ልበል? I don't know። የአዚዝ የአብዱልአዚዝ ነው የሚባለው አረቡ ማለት ነው። እና ቪዲዮ ሰርታ ነበር በቲክታክ። አለኩልሃል። ለማንኛውም እውነት ለመናገር እች ሴትዮ በህግ አግባብ መቀጣት አለባት ብዬ ነው የማስበው። ለምን ካላችሁ ትውልድ እያጠፋች ትውልድ እያበላሸች ነው ማለት ነው። እና ይህን ነገር ለምን የኢትዮጵያ ብሔር ብሔረሰብ ዝም እንዳለ አላቅም። የኢትዮጵያ መንግስትም ለምን ዝም እንዳለ አላቅም። ሴትዮዋ already ምንድን ነው የሚገባት? ታስራ ወደ እስር ቤት ነው መግባት ያለባት። ለምን ካላችሁ ግብረ ሰዶምን ምንን እያስፋፋች ነው ያለችው። ያልተደፈሩትን ተደፈሩ እያለች በልጆቿ ላይ በጭንቅላታቸው ያልሆነ ነገር እየተናገረች ነው። ለምን ግን ዝም እንዳሏት አላቅም። እና ይህ ነገር important ጉዳይ ነው። ዝም ማለት የለባችሁም። ድምፅ ሁኑና ይህች ሴትዮ ወደ ላይኛው ዓለም ትሂድ። እንዴ በጣም ነው የሚያስጠላው የምትናገረው ነገር ምንም ምንም ትለው በጣም ይደብራል ማለት ነው። እና ሀሳብ አስተያየት ያላችሁ comment ላይ ያስቀምጡልኝ። እውነት ለመናገር በጣም የሚከብድ ነገር ነው ወላሂ የምትናገረው ነገር። ከ24 ዓመት በፊት ከወለደችው ልጁ ስንት ነው? 13 ዓመቱ ነው ያለችው። ሳምንት ከኔ ሳምንት ከአንተ ጋር ተኝቼ ነበር ምናምን ነው የምትለው። ወይም እንግዲህ የ13 ዓመት ለማለት ፈልጋ ይሁን አላቅም። እና ይሄ ነገር በደንብ ሊሰመርበት ይገባል። ዝም መባል የለባትም። እች ሴትዮ ሆይ ተብላ ወደሚከተለው አካል መግባት አለባት ብዬ ነው የማስበው። ገባችሁ?
እና subscribe፣ like፣ share አድርጉ ለብዙ ሰው እንዲደርስ። እህት ወንድሞቼ፣ ለብዙ ሰው እንዲደርስ like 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 አድርጉ። በሌላ ኑር ሰቦ ደግሞ ደስ ያላችሁ like አድርጉ። ቢያንስ 1000 like እንፈልጋለን። እወዳችኋለሁ። ሌላ ኑር ሰቦን የምትወዱ በሙሉ ለብዙ ሰው እንዲደርስ share አድርጉ። ወሰላሙ አለይኩም ረህመቱላሂ ወበረካቱ። Subscribe፣ like፣ share አይረሳ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እወዳችኋለሁ። አንዳንድ ጥያቄ መጠየቅ የምትፈልጉ ካላችሁ አስቀምጡልኝ፣ እመልሳለሁ። ባላህ ፍቃድ። ሰላም እደሩልኝ። Share አድርጉ።